እህቶቼ እባካችሁን ማለት እባካችሁ ስላችሁ ካሜራ ያለበት ቦታ ላይ የምትሰሩ እህቶቼ ካሜራ እንደኖረ ካመናችሁ ወይም ደግሞ ባይኖርም እንኳን ራሳችሁን ሰውነታችሁን ተጠንቀቁ ማለት ነው። እና የሆነ ታሪክ ልንገራችሁ ይጠቅማችኋል በሚለው ነው። በእርግጥ ይሄ ታሪክ በጣም ቆይቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የሉሉ ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለሉሉ ዩቱብ ቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። አንድ ታሪክ ልነግራችሁ ነው። በተለይ ካሜራ አለበት ቦታ ላይ የምትሰሩ እህቶቼ ጥንቃቄ አድርጉ። ካሜራ ማለት እነሱ ደብቀው የሚያስቀምጡበት፣ አንዳንዶቹ ለሸር ደብቀው ያስቀምጣሉ ማለት ነው፣ እናንተ ሳታውቁ። አንዳንዶቹ ደግሞ ችግር የለባቸውም መኖሩን ታያላችሁ። ግን መኖሩን አውቃችሁ የምትኖሩትና መኖሩን ሳታውቁ ተደብቆ የምትኖሩት አንድ አይደለም። መኖሩን ያወቃችሁ ጥንቃቄ ታደርጋላችሁ። ይህ ማለት በስራ ጉዳይ ምናምን ነገር አይደለም። እና የሆነ ታሪክ አለ ይጠቅማችኋል ብዬ ነው የምነግራችሁ። በእርግጥ ይሄ ክስተት የተከሰተው የዛሬ 3 ዓመት ላይ ነው። ልጅቷ ዱባይ ነበረች እና እሷ ላይ የተከሰተውን ክስተት ላጫውታችሁ ለእናንተ ስለሚጠቅማችሁ በሚለው ነው የነገርኳችሁ ማለት ነው። እና comment ላይም የሆነ comment አንብቤ ያለው እና እስኪ ቆይ ልንገራችሁ በሚለው ነው ይዤላችሁ የመጣሁት ማለት ነው። እና ምን መሰላችሁ፣ ልጅቷ ካሜራ መኖሩን አታውቅም። ግን ሰውየው ካሜራ ደብቆ ክፍሏ በር ላይ ካሜራ ደብቆ ይከታተላት ኖሯል። እንግዲህ እንዴት ነው ክላሳችሁ ስትሆኑ የራሳችሁ class የራሳችሁ ሻወር ቤት ምናምን ሲኖራችሁ ዘና ነው የምትሉት። ምክንያቱም ማንም የለም፣ ማንም አያየኝም፣ ከኔና ከአላህ በስተቀር ማንም የለም ብላችሁ ዘና ነው የምትሉት። እና ይሄ ደግሞ በሁላችንም ጋር ያለ ነገር ነው። ይሄ ከሌ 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 ነው ከሌ ነው ምናምን አይደለም። እና እቺ ልጅ ካሜራ መኖሩን አታውቅም። ዘና ትላለች፣ ዘና ትላለች። ሻወር ወስዳ ምናምን ፎጣዋን ለብሳ ወዲያ ወዲህ ወዲያ ወዲህ ትላለች። እና ከዛም በኋላ እሱ ቢሮ ሆኖ ይከታተል ኖሯል፣ ካሜራዋን ማለት ነው። ኮምፒውተሩ ላይ ከፍቶ እየተከታተለ ኖሯል። ከዛ ሚስቱ ትመጣለች፣ ድንገት ማለት ነው። ሚስቱ ትመጣለች። ከዛም በኋላ ሚስቱን የሆነ ፋይል ምናምን እንትን ስትል እሷ አጋጣሚ ትቀመጣለች። ከዛ ረስቶት ያንን ኮምፒውተር ረስቶት ክፍት ሆኗል። እንዲህ ስትል ሚስትዬ እይት ታደርጋለች። ከዛ ምድሩን ሰማዩን ቅውጥ ታደርገዋለች። እሷ የመሰላት የላከችለት ነው የመሰላት። ገባችኋ? መዳሟ የመሰላት የላከችለት ነው የመሰላት። እሷ ግን ልካለት አይደለም። እሷ ምንም የምታውቀው ጉዳይ የለም። ምክንያቱም አገር ሰላም ብላ ሻወሯን ወስዳ ምናምን ፎጣዋን ለብሳ ልብሷን እንትን እያለች ነው። እና እሱ ግን ለመጥፎነት ስለፈለገ አንዳንዶቹ እውነቴን ነው የምላችሁ፣ ሁሉም ሰው ጥሩ ነው አይደለም፣ ሁሉም ሰው መጥፎ ነው አይደለም። እና ግን እንደዚህ አይነት ለእንደዚህ ለመጥፎ ነገር አሁን ቴክኖሎጂ ተመቸን፣ አንዳንድ ነገራቶች ለእኛ ምቹ ሆነዋል ምናምን ብለው ለመጥፎ ነገር የሚጠቀሙት በጣም ብዙዎች ናቸው። አላህ ከእንደዚህ ከሸራቸው ይጠብቀን ማለት ነው። እና ከዛም በኋላ ይቺ ልጅ ምን የምታውቀው ነገር የለም፣ ቀውጥ ብላ ትመጣለች መዳሚቷ። ከዛ ትደበድባታለች። ምን እንደሆነ አታውቅም፣ የገባት ነገር የለም። ፖሊስ ይጠራል፣ ይመጣል። ከዛም በኋላ ወደ እስር ቤት በማታውቀው ነገር ማለት ነው። እና እውነት ለመናገር አንዳንዴ በጣም እኔ አላውቅም ብቻ የሰው ልጅ ሲሰለጥን ማለት ነው። ሰው ልጅ ሲሰለጥን ሰይጣን ይሆናል። የሰው ልጅ ሲሰለጥን ሰይጣን ይሆናል። እና አሁን ላይ የአሁን ስልጣኔው ጥሩ ሆኖ ሳለ አንዳንድ ነገራቶች አንዳንድ ቴክኖሎጂዎች ለእኛ ጥሩ እየጠቀሙን እየሆነ ያለ ሳለ መኖሩ ጥሩ ነው። ቴክኖሎጂው እኛ እንጠቀምበታለን። እኛ አንዳንድ ነገራቶችን እንትንልበታለን። ነገር ግን አንዳንዴ ደግሞ በጣም ለመጥፎ ነገር የሚጠቀሙትን ስታዩ እንደው ባይኖር የድሮውን ነገር ትናፍቃላችሁ። እና በተለይ በዚህ በካሜራ ዙሪያ ላይ በእርግጥ አንዳንዴ ጥሩ ነው። ሌቦችን እንደዚህ አንዳንድ ነገሮችን ልጆችን ለመከታተል ምናምን ይጠቅማል። ግን ደግሞ ወላሂ ግን ደግሞ እንደዚህ ለመጥፎ ነገር ሲጠቀሙበት ደግሞ በጣም ልብ ይሰብራል። አሁን እቺ በማታውቀው ነገር ነው። እና እናንተንም ልንገራችሁ እህቶቼ ተጠንቀቁ። ማለት እናንተ በማንኛውም ሰዓት ላይ ሻወር ውስጥ ሆናችሁ፣ በአሁን ሰዓት ላይ ሻወር እንኳን እየታመን አይደለም። ሻወር ውስጥ ገብታችሁ ልብሳችሁን ቀይራችሁ ለባብሳችሁ ነው መውጣት ያለባችሁ እንጂ በፍጹም በፍጹም እንደው class ም ካላችሁ ክላሴ ነው ብላችሁ ዘና ብላችሁ እንዳትሆኑ ማለት ነው። ዘና ብላችሁ እንትን እንዳትሉ ማለት ነው። ራሳችሁን እንዳትጥሉ ማለት ነው። ምክንያቱም ጊዜው አስፈርቷል። እውነቴን ነው የምላችሁ፣ በጣም ነው ያስፈራው ጊዜው። አሁን ደግሞ የካሜራው ብር ለራሱ ቀላል ነው። በየቦታው ላይ ቁጭ አደረጓት። በየቦታው አሁን የማይጨመርበት ቦታ አለ። ተኸየሉ መብራት አምፖል ውስጥ መጨመር ይችላሉ ካሜራ። ተኸየሉ መብራት አምፖል ውስጥ አስባችሁታል? ኮርኒስ ላይ ከላይ በቃ የማይጨመርበትን ቦታ አትጠይቁኝ፣ ይጨመራል ካሜራ ማለት ነው። ያ ደግሞ እኔ ለስራ ምናምን አይደለም። የእኛ ልጆች ማሻለ ተበረከላ ስራ ምናምን ሲጀመር ሰው አየኝ አላየኝ የሚለው ነገር እኛ ሀበሻ ጋር በፍጹም የለም። ስንሰራ እስከ ጥግ ድረስ ነው። ፊታችንንም ስንዘፈዝፈው እስከ ጥግ ድረስ ነው። ማስመሰል ምናምን ነገር አይመቸንም፣ አይመቸንም። ማስመሰል ይሄ አስመስሎ መኖር ምናምን እንደሌላ ዜጋ እንደዚህ እንደዚህ መሽለጥለጥ ምናምን አይመቸንም። ስራችንን ሰጥ ለጥ ብለን እንሰራለን። በስራ አንታማም። ነገር ግን እኛ ግዴለሽነት አንዳንዴ የራሴ class ነው ማንም የለም እኔ ራሴ ብቻ ነኝ በሚለው እንዳንዘናጋ በሚለው ነው ይሄን የምነግራችሁ፣ ይሄን ታሪክ የምነግራችሁ ይጠቅማችኋል በሚለው ነው። እና ካሜራ ኖረም አልኖረም ራሳችሁን አልባሳታችሁን ተጠንቀቁ ማለት ነው። ምክንያቱም ለመጥፎ ነገር ይጠቀሙታል እናንተ ባላሰባችሁት ባላወቃችሁት ሰዓት ማለት። አሁን ያችን ልጅ እንግዲህ ሴትየዋ ያሰበችው እሷ ልካለት ነው የመሰላት፣ ገባችሁ? እሱ ግን ካሜራውን ገጥሞ ኮምፒውተሩ ላይ እሷን እየተከታተለ ነው ስራው። ተኸየሉ እንግዲህ። እና እንደዚህ አይነት ሰዎች አሉ ማለት ነው። እንደዚህ አይነት ሰዎች በቃ እኔ አንድ ሴትዮ አለች አጋጥማኛለች ማለት ስላችሁ፣ እሷ ደግሞ በቃ መጥበህ በቃ በዚህም በዚህም በዛም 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 ነው ካሜራ የምትደቅነው ማለት ነው፣ የደቀነችው ማለት ነው። እና እኔ ምንም ቦታ አይሰጠኝም። ከወንድም ከሴትም አለ፣ አስተግፊሩላህ አልዓዚም ወላሂ ከወንድም ከሴትም አለ። እና በቃ የሰው ልጅ የሰውን አይብ አይከታተልም፣ ነውር ነው። የሰውን አይብ ማየት የሰውን አውራ ማየት በጣም ነውር ነው። እኔ እነሱ ጋር ምንም ምን እንደሆነ አላውቅም። ካሜራ ስለተገጠመ በቃ አንድ ቦታ ላይ እኮ ከተቀመጠ በቃ ካሜራ መኖሩን ካወቀች አንድ ሰው ይጠነቀቃል። ግን እንደዚህ በየቦታው በዛም በዚህም በዛም በዚህም እኔ እንደው ብቻ ያለንበት ጊዜ በጣም ነው የሚያስፈራው። ሐቂቃ አላህ ይድረስልን፣ አላህ የሆነን። እስኪ ዱአ አድርጉ። እውነት የሰው ልጅ ሲሰለጥን አስተሳሰቡ ይቀየራል። ጥሩ አስተሳሰብ ይኖረዋል፣ ጥሩ ነገር ይኖረዋል። ግን የሰው ልጅ ሲሰለጥን ደግሞ ሰይጣን ይሆናል እና ከባድ ነው። ቴክኖሎጂ ጥሩ ነገሩ እንዳለ ሆኖ ግን መጥፎ ነገሩ ደግሞ እየበዛ ነው ያለው ማለት ነው። ስለዚህ ተጠንቀቁ እህቶቼ፣ ይሄን ልንገራችሁ ብዬ ነው። ሐቂቃ ወላሂ ዛሬ እንደው ስሪ ስሪም አላለኝም ቪዲዮ፣ የምሬ ነው የምላችሁ። ብቻ የሆነ ዲፍስ አድርጎብኛል አምጥቶ ማለት ነው። እንደዚህ ጉንፋን ሊይዘኝ ይሆን አላውቅም። ብቻ ግን አምጥቶ ደፍሶብኛል እላችኋለሁኝ። ይሄንን አክባር ልንገራችሁ ብዬ ነው። በጣም ወዳችኋለሁ። Like አድርጉ፣ subscribe አድርጉ፣ ተጠንቀቁ። መጠንቀቁ አይከፋም፣ መጠንቀቁ አይከፋም። በስራም በምንም በወሬው በምናምኑ ብቻ አይደለም። ራሳችሁን፣ አልባሳታችሁን፣ ሰውነታችሁን መጠንቀቅ አለባችሁ። ይሄን ለመናገር ያክል ነው። ውድ ቤተሰቦቼ በጣም በጣም ወዳችኋለሁ። ለምትሰጡኝ ሀሳብ አስተያየት በሙሉ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ ሰላም አለይኩም ወራህመቱላሂ ወበረካቱ።